ወይም አንቀሳቃሹ የእኛን ድጋፍ እንዲፈልግ ማድረግ አልቻልንም። የማይፈልግበት አንዱ ምክንያት ብቁ የሆነ ድጋፍ አይደለም የምናደርገው።
የስልጠና ስርዓቱ ውጤት የለውም ባንል እንኳን የሚፈለገው ውጤት ያላመጣበትን ምክንያት በዝርዝር ጥናት እያደረግን ያለ ነው።
ምዝገባ ላይ ስናይ ሴት ስራ ፈላጊዎች ቁጥሩ ብዙ ነው። አዲስ አበባን ስታይ ወደ 56 50 ምናምን percent ነው። የወንዶች 44 ሆኖ አይቼዋል። ሌሎች ክልሎችም እንዲሁ ነው። ስራ እድል ከተፈጠረለት አኳያ ደግሞ የሴቶች reverse ይሆናል፣ ትንሽ ይሆናል።
አንዳንድ ጊዜ በእያንዳንዱ ብቃት አሃድ ላይ ሊደግፍ ይሄድና ወይም በለያት gap ላይ ድጋፍ ሊያደርግ ይሄድና ከዛኛው ከአንቀሳቃሹ በታች ሆኖ ይገኛል። ከዛ በኋላ ከኔ በታች የሆነ ነው የሚል አመለካከት ስለሚኖራቸው እንደዛም ስለሚሆን መደገፍ አይፈልጉም።
ብዙ talented የሆነ ወጣት አለው ማለት ነው። እዳ አይደለም ወጣቱ፣ እዳ አይደለም፣ እድል ነው። ምን ሲሆን ከሰራንበት ይሄን 70% ይዘን የተሰጠንን ትልቅ ሀገራዊ ተልዕኮ እንዴት አድርገን ነው ከዳር ማድረስ የምንችለው የሚለው የዕለት ተዕለት ስራችን አካል መሆን አለበት።
የስራና ክህሎት ሚኒስቴር በስራ፣ ስራ ስምሪትና ገበያ ዘርፍ፣ በሰራተኞች ዘርፍ እንዲሁም በቴክኒክና ሙያ ዘርፎች ከክልል አመራሮች ጋር ያለፉትን 6 ወራት የስራ አፈጻጸም አስመልክቶ ለ3 ቀናት በሐዋሳ ከተማ ሰፊ የውይይት መድረኮችን አዘጋጅቶ በዛ ውይይት ሲያካሂድ ቆይቷል።
ሶስት ቢሮዎች ብትሆኑም ይሄን ስራ የምትሰሩት ሶስታችሁንም ማግኘት የመረጥንበት ምክንያት እነዚህ ስራዎች ተሳስረው ካልተሰሩ እነዚህን ውጤቶች ማስገኘት ስለማይችሉ ነው። Politically የተቀመጠውን ተልእኮ በተመለከተ አንድ የኢኮኖሚና የፖለቲካ ማህበረሰብ የመገንባት ራዕይ ያለው ሀገር ነው። ይህን ለማድረግ ሁለት መሰረታዊ ጉዳዮች እኛ ከምንሰራው ስራ ጋር የተያያዙ ናቸው። አንዱ ጉልበት ነው፣ ሌላኛው ካፒታል ነው። እነዚህ ጉዳዮች ከምንም በላይ ነፃነት የሚፈልጉ ናቸው። የጉልበት ነፃ ዝውውርና እንቅስቃሴ ሊኖር ካልቻለ ጉልበት በአካባቢህ ብቻ ታጠር የምትለው ከሆነ የፈለገውን ያህል ወድቀን ብንነሳ የምናሳካው አይሆንም። ገበያ ነው፣ ራሱን የቻለ ገበያ ነው። አንድ አካባቢ በቂ ሀብት ሊኖር ይችላል። አንድ አካባቢ ደግሞ የጉልበት እጥረት ሊኖር ይችላል። ሁለቱን ማገናኘት ያስፈልጋል። እኛ ሀገር ግን ብዙ ተጻራሪ የሆኑ ጉዳዮች አሉ ከዚህ እውነታ ጋር። ይሄንን ለመቀየር skilled የሆነ labor force፣ ክህሎት ያለው፣ የሰለጠነ፣ እጁ የተፍታታ የሰው ኃይል ማምረት ይኖርብናል። በትዕዛዝ በመመሪያ የሚፈታ ጉዳይ አይደለም። ክህሎት ያለው ሰው ካለ ያንን ክህሎት ያለውን ሰው የትኛውም አካባቢ ይፈልገዋል፣ ስራው ይፈልገዋል።
በመድረኩ ዋነኛ የውይይት ሀሳብና መነሻ የሆነው የክልሎች ሪፖርት ነው። ክልሎች የስራ፣ ስራና ክህሎት እንደዚሁ ስራና ስምሪት በሰራተኛ ዘርፍና በቴክኒክና ሙያ ዘርፎች ላይ ያሉ አፈጻጸሞቻቸውን ለተሳታፊዎች አቅርበዋል።
የጋምቤላን ክልል ሳላመሰግን አላልፍም። ጋምቤላ፣ ሶማሊያ፣ አፋር ክልሎች ያቀረቡት ሪፖርት እስከዛሬው ያደገ እጅግ የተሻሻለ ሪፖርት መሆኑን አይቻለሁ። በተለይ ጋምቤላ ከፌዴራል በተደጋጋሚ ጊዜ የተደራሽነት ችግር በጣም ያለበት ነበር። አሁን በሶስት ዞኖች ላይ በጀት፣ ካፒታል በጀት ይዘው ለግንባታ ዝግጅት ማድረጋቸውን ስሰማ እጅግ በጣም የሚያስደንቅ ነው። ይሄ የ supervision team ኣችንም እስከ ርዕሰ መስተዳድሩ ቢሮ ገብተው ለማስረዳት ሞክረው ነበር ባለፈው ዓመት። ይህንን ተቀብለው በመፈጸማቸው በሚኒስትራችንም ምስጋና እንዲያቀርቡልን በዛ አጋጣሚ ለመጠየቅ ነው። በተለይ ከአዲስ አበባ ከተማ የ urban agriculture ን ለማስፋፋት የሄደበት ርቀት በጣም ሌሎች ክልሎችም ይሄን ቢወስዱት ከተሞቻችን fresh የሆነ አትክልት እንዲያገኙ፣ ገጠሩን ጠባቂ እንዳይሆኑ እዚህ ዙሪያ ላይ ሁሉም በዚህ መንገድ ቢሄዱበት እንደ አንድ ጥሩ ነገር ለማለት ነው። ሲዳማ ክልል የስራ ፈላጊዎችን ያረጋገጠበት አግባብም በጥሩ ተሞክሮ ብንወስደው፣ እንደዚሁም የኦሮሚያ ክልል የ cottage industry የሚሉት ወይም በእኛ የአገር በቀል ቴክኖሎጂ ላይ ከ2 ዓመት ጀምረው በጣም ርቀት ሄደዋል። ሌሎች ክልሎቻችን ከነሱ ተሞክሮ መውሰድ ይቻላል። ባለፈውም የቴክኖሎጂ ኤግዚቢሽን ላይ ቀርቦ በጣም የሚያስደንቅ ስራ ነው ያመጡትና ይህንን በደንብ ሳንጠራጠረው ሌሎች ክልሎችም ከነሱ ተሞክሮ ወስዶ ይህንን ብታጠናክሩ ለማለት ነው።
ዛሬ መነሻ ነገር ላይ ነው እየተወያየን ያለው። ይህ ሚኒስቴር ወደ አንድ ሲሰበሰብ ትልቅ ዓላማ፣ ትልቅ ሚና፣ ትልቅ ኃላፊነት ኖሮት ነው። ስለዚህ በዚያ ልክ እኛም ዝግጅታችንን ማድረግ አለብን። ከስራ እድል ፈጠራ አኳያ በሁሉም ክልሎች ስራ ፈላጊን ልየታ ከመመዝገብ ጀምሮ የታዩ ጠንካራ ጎኖች አሉ፣ እንዲሁም ደግሞ ደካማ ጎኖች አሉ። ስራ ልየታን መመዝገብ በራሱ አንድ ለስራችን መነሻ ነገር ነው። ግን የመዘገብነውን ኃይል የተሟላ መረጃ ይዘን መዝግበነው ስናበቃ የስራ እድልን በመንግስትም ከመንግስት ውጭ በሆነው የስራ እድሉን መፍጠር ካልቻልን በራሳችን ላይ ሌላ ጦር እየሰበሰብን ነው ማለት ነው። ስለዚህ ስራ እድል ለመፍጠር የሚያስችሉ ብዙ አቅሞች አሉ፣ ብዙ ሀብቶች አሉ በእጃችን ያሉ፣ ሌላውን አንጋጠን የማንጠብቅበት፣ ሌላውን የማንጠይቅበት ብዙ ሀብቶች አሉ። ብዙ potential አለን በየአካባቢያችን። ስለዚህ ይህንን አቅሞቻችንን በተገቢው መንገድ ተጠቅመን ወደ ስራ ቀይረን ዳቦ መብላት የሚችል ዜጋ፣ ሁሉም ዜጋ እኩል ተጠቃሚ የሚሆንበት፣ ዜጋ የስራ እድል የሚፈጠርለትን ኃላፊነቱ እኛ እጅ ላይ ነው ያለው።
በስልጠና ስርዓት ውስጥ ዜጎች እንዲያልፉባቸው የሚፈለጉ የስልጠና ሂደቶች፣ በክልሎች እና በሁለቱ ከተማ መስተዳድሮች መካከል ያሉት ከፍ ዝቆችና አፈጻጸሞች ለውይይት መነሻ ሆነው ነበር።
ኢንዱስትሪ extension ላይ 79% እንዴት ደረሳችሁ? Entrepreneur ይሰጠዋል፣ technical skill ይሰጠዋል። ቴክኖሎጂ ደግሞ የምርት ቴክኖሎጂ የሚያመርትበት ሳይሆን አምርቶ የሚሸጠው ቴክኖሎጂ ይሰጠዋል። ስለዚህ መጨረሻ ላይ ውጤት ላይ ስንመጣ በአራቱ የድጋፍ ማዕቀፎች ተመዝነው ድጋፍ ተደርጎላቸው የመጣ ለውጥ በካይዘን፣ በ entrepreneur፣ በ technical ክህሎት፣ በቴክኖሎጂ ብለን መጨረሻ ውጤት ስናስቀምጥ በዛ ልክ ነው የምናስቀምጠው።
የስልጠና ስርዓቱ ውጤት የለውም ባንል እንኳን የሚፈለገው ውጤት ያላመጣበትን ምክንያት በዝርዝር ጥናት እያደረግን ያለ ነው። የጥናቱም የመጀመሪያ draft ወይም ውጤት ደርሶኛል። Exhaust አድርገን ለሚኒስትሮችም ውይይት ቀርቦ እንዲሁም ክልሎችና ባለድርሻ አካላት በተሳተፉበት የመፍትሄ ሀሳብ ወይም way forward የሚሆኑትን ነገሮች exhaustively እናመጣለን በአጭር ጊዜ ውስጥ ብለን almost ከአንድ ወር በላይ ወስዷል የጥናቱ ሂደት። እዛ እንደ መፍትሄ አካል ይካተታል የሚል ያለኝ የስልጠና ስርዓቱ።
ታች ሲሄድ አሰልጣኙ ለራሱም ብቁ አይደለም እየተባለ እየተመለሰ፣ በቃ ዝም ብለህ ፈርምልኝ እያለ እያስፈረመ እየመጣ ፎርሙን፣ በዛ ነው ውጤት እየመጣ ነው ብዬ እኔ አላስብም። ምክንያቱም የመጀመሪያ ፍላጎት መፍጠር ስላልቻልን ኢንተርፕራይዙ ወይም አንቀሳቃሹ የእኛን ድጋፍ እንዲፈልግ ማድረግ አልቻልንም። የማይፈልግበት አንዱ ምክንያት ብቁ የሆነ ድጋፍ አይደለም የምናደርገው። አንዳንድ ጊዜ በእያንዳንዱ ብቃት አሃድ ላይ ሊደግፍ ይሄድና ወይም በለያት gap ላይ ድጋፍ ሊያደርግ ይሄድና ከዛኛው ከአንቀሳቃሹ በታች ሆኖ ይገኛል። ከዛ በኋላ ከኔ በታች የሆነ ነው የሚል አመለካከት ስለሚኖራቸው እንደዛም ስለሚሆን መደገፍ አይፈልጉም።
Competence እና skill ተለያይቶ የሚኖሩ አይደሉም። Competence የሚለካ ነው፣ by the way እየተሻሻለ የሚሄድ ነገር ግን የሚለካ ነው። መለካት ፖሊሲ፣ የሙያ ብቃት መለካት ምዘና የሙያ አንዱ ማሳኪያ መሳሪያ ነው። እሱን እኛ strongly argue እያደረግን ያለ ነው ማለት ነው። መቀጠሉ አይቀርም። እንደ ፖሊሲ የዚህ ዘርፍ ፖሊሲ ማውጣት ኃላፊነት በሚኒስትሩ ስለሆነ በዚህ ረገድ የምንነጋገርበት ይሆናል።
የተመዘገበው እና ስራ እድል የተፈጠረ ብዙ ነው። በቴክኒክና ሙያ አጫጭር ስልጠና የወሰደው ደግሞ አይገናኝም። ስለዚህ ሳይሰለጥን የስራ እድል ይፈጠርለታል ማለት ነው። አሁን 555,000 ነው በቴክኒክና ሙያ አጫጭር ስልጠና የወሰደው። የክልሎችን ሪፖርት ስናይ የቴክኒክና ሙያው ስልጠና ሰጠን ያለው ትንሽ ነው። ስራ እድሉ በጣም ሰፊ ነው። ይሄ mismatch አለ። ሳይሰለጥን ስራ ይፈጠርላል። ይሄ ደግሞ ለመበተን ለመክሰም ትልቅ መንገድ ስለሆነ ይህንን ብናስተካክለው፣ አሁን በተለይ አንድ መስሪያ ቤት ስለሆን ተናቦ ምንም ነገር ሳይሰለጥን ስራ እድል የሚለው ነገር ቢታይ፣ ይህ ብቻ ሳይሆን በተቻለ ረዘም ያለ አጫጭር ስልጠና የሚሰጡ ኢንተርፕራይዝ የሚመሰርቱት በሙያ ብቃት ምዘናም ቢያልፉ ውጤታማ በራሳቸው ይተማመናሉ፣ certified ይሆናሉ፣ በሙያቸው confidence ይሰማቸዋልና እሱ ላይ ትኩረት ብንሰጥ።
ምን ለውጥ አለው ይላሉ። ቅድም በተመዘነና ባልተመዘነ፣ በተደገፈና ባልተደገፈ መካከል ልዩነት የለም የሚባለው ልዩነት እንዲኖረው እኛ ራሳችንን እንስራ፣ እሱን ወስደን በምን ስናሳትፋቸው ልዩነት እንዲኖረው እናድርግ የሚለውን ማለት ነው። ፌዴራሉ ሕግ አውጥቶ ይሰጠናል የሚል ነገር የለኝም እኔ በዚህ ላይ። ግን ደግሞ በየትኛውም በሚገኘው እድልና ድጋፎች ውስጥ እኛ የምናደርገው ድጋፍ እና ምዘና፣ ስልጠና ዋጋ እንዲኖረው ማድረግ የምንችልበትን ማሰብ ይኖርብናል እያንዳንዳችን እንደየክልል መንግስት።
ሲነሳ እንደነበረው ሳይሰለጥን የተሰማራ ብዙ ሰው እንዳለ አንስታችኋል። የስራ እድል የተፈጠረለት ሰውና አጫጭር ስልጠና የወሰደ ሰው ቁጥር መካከል ያለው variation ሰፊ ነው። ይሄ ትልቁን ሀገራዊ ራዕይ አያሳካም። ቀጣይነትም ዘላቂነትም አይኖረውም ማለት ነው። ከካፒታል ጋር ያለውም በተመሳሳይ የተያያዙ ናቸው። አያያዛችን ግን እነዚህን ነፃነቶች የሚጋፉ ናቸው ማለት ነው። ሌላ ሰው መጥቶ ብቁ ሆኖ መስራት የሚችልበት፣ የአካባቢው ሰው ብቁ ሆኖ መስራት የሚችልበት፣ በአጠቃላይ የማሰቢያ መንገዱን መቀየር ማለት ነው። እዚህ ላይ ሰራን ማለት ወደ እንደዚህ አይነቱ ጨዋታ ሳይገባ ከፍ ባለ መንገድ በአካባቢ ያሉ ዜጎችንም ተጠቃሚ ማድረግ እንችላለን። ሌላም ተሻግሮ የሚመጣ ካለ ተጠቃሚ፣ ተሻግሮ የሚሄድም ካለ ተጠቃሚ ማድረግ እንችላለን ማለት ነው።
በስራ ስምሪትና ስራ እድል ፈጠራ እንደዚሁ ደግሞ የኢንተርፕሩነር ስልጠናዎች ጋር በተገናኘ ያሉ የመረጃ አያያዝና ቅብብሎች ጉዳዮች በመድረኩ የተነሳው ሌላው ሀሳብ ነው።
ቁልፉ ተግባራችን ክህሎትም ከፈጠርን በኋላ፣ ስራ እድልም ከፈጠርን በኋላ፣ በቴክኖሎጂም በኢንዱስትሪ ኤክስቴንሽን አገልግሎትም ከደገፍን በኋላ ፍሬው የሚታየው እዛ ጋር ስለሆነ የምንለካበት አግባብ ግን በቂ ነው ብዬ ስላላሰብኩኝ ነው።
ከሌላው ጊዜ በተሻለ መንገድ ስራ እድል ፈጠራ ላይ ቢሰራም አሁን በውጤት ደረጃ ሲታይ 66% ነው። በተቻለ መጠን ዝም ብሎ የሚላኩ ቁጥሮችን ለመቀነስ ያደረግነው ጥረት ነው ይሄን ቁጥር የቀነሰው። ቁጥሩ በመቀነሱ እኛ ደስተኞች ነን። By the way በተጨባጭ ስራ እድል ሳይፈጠርላቸው 80 እና 90% በሚል ሪፖርት ወስደን እዚሁ ብናቀርብ ዜጎች ባልበሉበት፣ ዜጎች ባልተጠቀሙበት ሪፖርት ብናቀርብ ትርጉም የለውም። ስለዚህ ይሄ ከቀድሞ ስራ እድል ፈጠራ ኮሚሽን ያገኘነው እንትን አስተምሮን በእኛ ደረጃም ይሄን ስራ ለመስራት የሄድንበት ርቀት ችግራችንን እንድናይ ረድቶናል።
የመረጃ ስርዓታችን የተጀመሩ ነገሮች ነበሩ። ትክክል ነው። ከቤቱ እንደተነሳው በቀድሞ የስራ ዕድል ፈጠራ ኮሚሽን እና የሰራተኛና ማህበራዊ ጉዳይ ሚኒስቴር በየራሳቸው የስራ ገበያ መረጃ ጥናት fortunately አሁን ሚኒስቴር መስሪያ ቤቱ እነዚህን መስሪያ ቤቶች ወደ አንድ ያመጣ ሚኒስቴር መስሪያ ቤት ስለሆነ በመረጃም fallacy እንዳይኖር፣ በሀብት አጠቃቀምም ጨምሮ በትክክለኛው መረጃ ላይ ለመመስረት የ labor market information system ወይም ደግሞ የስራ ገበያ መረጃ ስርዓት በሚኒስቴር መስሪያ ቤቱ ወደ አንድ እንዲዘረጋ የተጀመሩ ስራዎችን ለጊዜው እንዲቆሙ አድርገናል። ተጀምሮ ነበረ፣ ዘግይቷል የተባለው ትክክል ነው። ዋነኛው ምክንያቱ የሄደበትን ያህል ሄዶ ግን አሁን ወደ አንድ አምጥተን አንድ ሀገራዊ የ labor market information system በመዘርጋት ለማልማትም ስላሰብንና ይሄንን በመስራት ሂደት ጅምር ስራዎች ውስጥ ስለሆን የሚኒስቴር መስሪያ ቤቱ ወደ አንድ መምጣት ከግምት ውስጥ ወስዶ እንደ ሀገር ግን ይሄ ልዩ ትኩረት ተሰጥቶት የሚሰራ መሆኑን ለማንሳት ነው።
በሀገሪቱ ያሉ ችግሮችን ከመፍታት አኳያ ትልቁ ድርሻና ትልቁ ሚና የሚጠበቀው ከዚህ ሚኒስቴር መስሪያ ቤት ነው። ስራና ክህሎት ሚኒስቴር የአንበሳውን ድርሻ ይወስዳል። ክልሎች ደግሞ የአንበሳውን ድርሻ ትወስዳላችሁ ማለት ነው። ስራ እድል የሚፈጠርለት ኃይል አብዛኛው ወጣቱ ኃይል ነው። ወጣቱ ምን ያህል ቁጥር ነው የሚለውን ሁሌ በየሚዲያ የምንናገረው ነው። 70ና ከዛ በላይ percent የሆኑን የሀገሪቷን ሕዝብ ወክሎ ያለው ወጣቱ ነውና ይህ ወጣት ወደ ስራ ካልተሰማራ እጅግ በጣም የዞረ ድምር ያለብን እንደመሆኑ መጠን ገቢዎች በገቢው እንደሚለካው ሁሉ እኛም ስራ እድል ፈጥረን ወደ ግጭት፣ ወደ ጦርነት፣ ወደ ረብሻ የማይገባ ወጣት መፍጠር ከቻልን ስራችንን ሰርተናል ማለት እንችላለን።
ክህሎት ያለው ሰው self sufficient የመሆን እድል አለው። አማርጦ የፈለገውን የመስራት እድል አለው። ክህሎት ላይ ካልሰራን የምንለው የስራ እድል ፈጠራ ጉዳይ ወይም የስራና ስራ ስምሪት ጉዳይ የሚፈለገውን ውጤት ማምጣት አይችልም። የምንመኘውን የኢንዱስትሪ ሰላም ማሳካት አንችልም። ምክንያቱም በአሰሪና በሰራተኛ መካከል ያለው ፍትጊያ እየቀጠለ ይሄዳል። ስራውን በጥራት በብቃት የማይሰራ ሰራተኛ አይ የእኛ ዜጋ ስለሆነ እንደምንም ተሸከም እያልን ልንሄድ አንችልም። ኢንቨስትመንት አይበረታታም። ነገር ግን የሰው ኃይላችን በክህሎቱ በዲሲፕሊኑ ብቁ ሆኖ ከተገኘ ኢንቨስትመንት የመሳብ አቅማችንም ትልቅ ነው የሚሆነው፣ ትልቅ ነው የሚሆነው። ይሄ የውጭ ምንዛሬ የማግኘት አቅማችንንም እንደዛው ነው የሚያሳድገው።